የጌታ አምላካችን ስም ብሩክ ይሁን። ጌታን እጅግ አድርጌ አመሰግናለሁ። ባለፈው እሁድ ዕለት ቀጥታ ስርጭት ትምህርት ነበረን እና እንግዲህ የቴክኖሎጂ ችግር በስነ ስርዓት መልእክታችን ወደ እናንተ ሊደርሳችሁ አልቻለም ነበር እና ብዙዎቻችሁ እንደገና ቢሰራ ብላችሁን ነበር። እንደገና ትምህርቱን እንደገና ወይም ደግሞ የምናገኝበት ነገር መንገድ ቢኖር ብላችሁ ነበር እና ስለዚህ እስኪ ከባለፈው የቀጠለውን ትምህርት አንድ 20 ደቂቃ የሚሆን ትምህርት ቀርቶ ነበር። እሱን ልቀጥልላችሁ። ባለፈው ሳምንት ወይም ደግሞ እሑድ ዕለት ጠዋት እያነሳን የነበረው ሀሳብ ነው አሁን የምንቀጥለው። እስኪ በጸሎት እንጀምር። ጌታ አባታችን እናመሰግንሃለን፣ ክብሩን ሁሉ ለአንተ እንሰጥሃለን። ጌታ ሆይ በዚህ ጊዜ ደግሞ በዚህ ሁኔታ ቃልህን ጌታ ሆይ ብዙዎቻችን በያለንበት እንድንማማር እንድናስበው ጌታ ሆይ ቴክኖሎጂን አስተካክለህ እግዚአብሔር አምላክ ስለሰጠህ እናመሰግንሃለን። ከእኛ ጋር ቆይ ጌታ ሆይ ቃልህን ባርክልን፣ ክብር እንሰጥሃለን በኢየሱስ ስም አሜን። ጌታ ይባረክ። ስለዚህ ባለፈው ጊዜ ያነሳነው ሀሳብ የጥበብ መጀመሪያ እግዚአብሔር መፍራት ነው ብለን ስለ ጠቢብ ስለመሆንና ሞኝ መጽሐፍ ቅዱስ ሞኝና ጠቢብ የሚላቸው ሰዎች ምን አይነት ናቸው ብለን ነበርና ብዙውን ከመጽሐፈ ምሳሌ ከመዝሙረ ዳዊት አንስተን የጥበብ መጀመሪያ እግዚአብሔር መፍራት ምንድን ነው ብለን really እግዚአብሔርን መፍራት ማለት really እግዚአብሔርን ማወቅ፣ በህይወታችን acknowledge ማድረግ፣ በኑሯችን ማስቀደም ነው ወይም ደግሞ ቅድሚያ መስጠት ነው የሚለውን ሀሳብ clear አድርገን ነበር እና ልክ I think የተለቀቀው ቪዲዮ ላይ live ላይ አስተምሬ ጨርሼው ነበር፣ ግን ቪዲዮ ላይ የተለቀቀው ቪዲዮ ላይ የሚቀጥለውን ጥቅስ አንብበን መማር ልንጀምር ስንል ነበር የተቋረጠው እና ከዛ ነው የምንቀጥለው። የምንሄደው ወደ ሉቃስ ወንጌል ነው። ጌታ ኢየሱስ ሞኝ ያለው ሰው አለ በመጽሐፍ ቅዱስ እና እንደው እውነቱን ለመናገር ከሆነ ሰዎች ሞኞች ቢሏችሁ ሞኞች ላትሆኑ ትችላላችሁ። ሰዎች መጥፎ ናቸው ቢሏችሁ የሰው judgment ስለሆነ ምናልባት in reality ግን እናንተ ሞኞች ወይም ደግሞ ክፉዎች ላትሆኑ ትችላላችሁ። ደግ ነው ቢሏችሁም ደግ ላትሆኑ ትችላላችሁ። ግን መጽሐፍ ቅዱስ ራሱ እግዚአብሔር ኢየሱስ ግን ሞኝ ነው ካለ በቃ ሞኝ ነው ማለት ነው። እና ምንድን ነው really ኢየሱስን ይሄንን ሰው ሞኝ ነው ያደረገበት መንገድ የሚለውን ነው የምንመለከተው። እና ባለፈው ጊዜ እንዳልነው ጠቢብ ማለት በእግዚአብሔር universe እንደሚኖር አውቆ እግዚአብሔር በተለይ ደግሞ እንደ ክርስቲያን እኛ የምናውቀው እውነት አለ፣ reality አለ። እውነቱ ምንድን ነው? እኛ በዋጋ የተገዛነን፣ እግዚአብሔር ለዚች ምድር ዓላማ አለው፣ ለእኛም ዓላማ አለው። በልጁ በኢየሱስ ክርስቶስ በኩል እኛን ጠርቶናል፣ ልጆቹ አድርጎናል። የሚቀጥል የዘላለም እቅድ የዘላለም ሀሳብ አለው። ስለዚህ ዘላለምን በልባችን አድርገን የእግዚአብሔርን ሀሳብ በልባችን አድርገን መኖር ነው ጥበብ ብለን ነበረ። ጌታን እጅግ አድርገን እናመሰግናለን። That means እግዚአብሔርን በእግዚአብሔርነቱ ለእኛም ደግሞ የተወሰነልን ነገር አውቀን ልክ የየቀኑን እርምጃችን የየቀኑን ውሳኔዎቻችንን፣ priority ዎቻችንን፣ ቅደም ተከተሎቻችንን ሁሉ ሊመራልን የሚገባው ይሄ እውቀት ነው፣ እንደ ክርስቲያን የተቀበልነው እውቀት ነው ብለን ነበር። ጌታን እጅግ አድርገን እናመሰግናለን። ስለዚህ ጥበብ ማለት እርሱ ነው። ጌታን በመንገድ ሁሉ ማወቅ ነው፣ acknowledge ማድረግ ነው፣ የእሱን ሀሳብ መጠየቅ ነው። በራሳችን መንገድ ብቻ ህይወታችንን ከመምራት የእግዚአብሔርን ሀሳብ መጠየቅ ነው። እግዚአብሔር የተጠራን ሰዎች ነን፣ በዋጋ የተገዛን ሰዎች ነን። ስለዚህ እግዚአብሔር በህይወታችን ያገባዋል። ጌታ በህይወታችን እንደሚያገባው አስበን በእያንዳንዱ ነገራችን እሱን ማስቀደም ነው ጥበብ ብለን ነበር። ጌታ አምላካችን ስሙ ይባረክ። አሁን ደግሞ ይህንን point prove ለማድረግ በሉቃስ ወንጌል ምዕራፍ 12 ላይ ያለ ሀሳብ ነው የምናየውና በዚህ point ላይ ኢየሱስ አንድ ምሳሌ ሲናገር ታያላችሁ። ጌታን እጅግ አድርገን እናመሰግናለን። እና ቁጥር 16 ጀምሮ እንደዚህ ይላል። ምዕራፍ ሉቃስ 12 ቁጥር 16 ላይ ቀጥሎም እንዲህ ሲል ምሳሌ ነገራቸው። እርሻው እጅግ ፍሬያማ የሆነችለት አንድ ሀብታም ነበረ። ይህ ሰው ምርቴን የማከማችበት ስፍራ ስለሌለኝ ምን ላድርግ ብሎ በልቡ አሰበ።
እንዲህም አለ፣ እንግዲህ እንዲህ አደርጋለሁ፣ ያሉኝን ጎተራዎች አፈርስና ሌሎችን ሰፋ ያሉ ጎተራዎችን እሰራለሁ። በዚህም ምርቴና ንብረቴን ሁሉ አከማቻለሁ። ነፍሴንም ነፍሴ ሆይ ለብዙ ዘመን የሚበቃሽ ሀብት አከማችቼልሻለሁ፣ እንግዲህ እረፊ፣ ብይ፣ ጠጪ፣ ደስም ይበልሽ እላታለሁ አለ። እግዚአብሔር ግን አንተ ሞኝ፣ ነፍስህን በዚች ሌሊት ከአንተ ሊወስዱ ይፈልጓታል፣ እንግዲህ ለራስህ ያከማቸው ለማን ይሆናል አለው። ስለዚህ ለራሱ ሀብት የሚያከማች ዳሩ ግን በእግዚአብሔር ዘንድ ሀብታም ያልሆነ ሰው መጨረሻው የሆነው አለ። ጌታ አምላክ ስሙ ይባረክ። ይህንን topic ያነሳሁበት point አለ። Really ይህንን እንደ ጥበበኞች መኖር፣ እንደ ሞኞች ሳይሆን እንደ ጥበበኞች መኖር የሚለውን ነገር ያነሳሁበት ነገር አለ። ለምን መሰላችሁ? አሁን በምድራችን ያለው ነገር ግልጽ ነው። ፕሮግራሞቻችን ሁሉ suspend ሆነዋል። ህይወታችን suspend ሆነዋል። Plan ኦቻችን suspend ሆነዋል። እቅዶቻችን ሁሉ በተንጠልጠል ነው ያሉት። በጣም ብዙ uncertainty፣ እርግጠኛ ያለመሆን ነገር በህይወታችን አለ። አይሆንም ብለን ያሰብነው ነገር እየሆነ ነው እና really ብዙዎቻችን ቤት ውስጥ ነው ያለነው። ይሄን በዚህ ጊዜ really ክርስትናችን እንደገና ልናስበው ይገባል። እግዚአብሔር ጊዜ እንደሰጠን አስባለሁ። ክርስትናችንን more እንድናስበው፣ really mass ኡ በሚሄድበት አቅጣጫ ነው ዝም ብዬ እየሄድኩ ያለሁት ወይስ ደግሞ truly እኔ ክርስትና meaning አለ ወይ በህይወቴ ብለን እንድናስበው ያስፈልጋል። እና really የሄድንባቸውን መንገዶቻችንንም ሁሉ እንደገና እንድናሰላቸው፣ በተለይ ደግሞ እንደ ክርስቲያኖች ይህንን ማድረግ አለብን ብዬ አስባለሁ። እና የዚህን ሰውዬ ታሪክ ስንመለከተው ይህ ሰው በጣም ሀብታም ሆኖ ነገሮቹ የተሳኩለት ሰው ነው እና እርግጠኛ ነኝ ይህን ሰው ጌታ ኢየሱስ ሞኝ ነው ብሎታል። ግን really በደንብ ካያችሁት ይህ ሰውዬ ብዙ ሀብት ያለው ሰው ነው። ምርታማ የሆነው ሰው ነው። ቁሳዊ ነገር የተሳካለት ሰው ነው። ግን በጣም ካያችሁት፣ ሰውየውን ካያችሁት ይሄ ቁሳዊ ነገር የተሳካለት ሰርቆ አይደለም፣ ወይም ሕግን ጥሶ አይደለም፣ በሙስናም አይደለም፣ አጭበርብሮም አይደለም፣ ከሌላው ሰው ወስዶም አይደለም። Really የእግዚአብሔር ቃል አይነግረንም እሱን። እና ሰውየው ተሳክቶለት ነው። በቃ he's hard worker፣ ሰርቶ ለፍቶ ጥሮ ጊዜውን እዛ ላይ አጥፍቶ ነው የተሳካለት። ስለዚህ በደንብ ካያችሁት በዚህ ጉዳይ ላይ ይህ ሰውዬ he's hard worker እና እንዳውም ሊመሰገን ነው የሚገባ። እንዳውም የኛ society አሁን ያለንበት፣ በተለይ ደግሞ materialistic oriented የሆነው፣ አሁን ቁስ ላይ ያተኮረው የዘመኑ ሀሳብ እኮ የሚያመሰግነው ሰው ነው። እንዳውም በጣም ጥሩ ለብዙዎች ሞዴል የሚሆን ሰው ነው። ሰው የሚመኘው፣ እሱን ለመሆን የሚመኘው ሰው ነው። በጣም የተሳካለት ሰው ነው። በስራው ቢሆን በተለያዩ ነገሮች ብቻ የተሳካለት ሰው ነው እና በምንም ነገር በመጥፎ ሁኔታ አይደለም ይህን ንብረት ያመጣው። እርሻውን እርግጠኛ ነኝ ለፍቶ ነው፣ አሳርሶ ነው፣ ምን እንደሚያዋጣው አውቆ ነው፣ በምን መልኩ ብሄድ ይሻለኛል ብሎ ነው። ይህንን ሁሉ ያደረገው በዚህ ሁሉ መንገድ ሄዶ ነው። ስለዚህ really በደንብ ካያችሁት ይህ ሰውዬ በዚህ በዚህ ነገር የሚወቀስ ሆኖ አይደለም። ጠንካራ ሰራተኛ ነው። ጌታን እጅግ አድርገን እንዴት ማትረፍ እንዳለበት የሚያውቅ ሰው ነው። በአጠቃላይ ለዘመኑ ነገር ብልጥ የሆነ ሰው ነው። በጣም ሞኝ የሚባል ሰው አይደለም። ሰዎች እንዲያውም የሚመኙት ሰው ነው። ስለዚህ እዚህ ጋም እንደው qualify ማድረግ ያለብን ነገር በደንብ ካያችሁት ኢየሱስ እዚህ ጋር የነቀፈው ማደጉን አይደለም፣ ስራ መስራቱን አይደለም፣ ገንዘብ ማግኘቱን አይደለም፣ ኑሮ መቀየሩን አይደለም። ኑሯችንን ማሻሻል፣ ገንዘብ ማግኘት፣ ባለንም እግዚአብሔር በሰጠንም ንብረት መደሰት፣ ይሄ ሁሉ ነገር ኃጢአት አይደለም፣ ስህተትም አይደለም። ኢየሱስም የነቀፈው እሱን አይደለም። ጌታን እጅግ አድርገን እናመሰግናለን። ከዛ ውጭ ሰውዬ እንዳልኳችሁ ግን ጥሶ አይደለም ያደረገው። ግን ይሁንና እንደው ይገርማችኋል፣ ይሄ ሰውዬ ካያችሁት ኮሚቴ ሲባል የሚመረጥ ሰው ነው። Fundraising ሲባል የሚጠራ ሰው ነው። ምላችሁ በጣም successful የሆነ ሰው ነው። በ church ኣችንም ከ church ም ውጭ ማለት ነው። ሰነፍ ሰው አይደለም፣ በጣም ትጉ ሰው ነው ተብሎ የሚባል ሰው ነው። ጌታ አምላካችን ስሙ ይባረክ። ይህንን ሰው ነው ግን ኢየሱስ ሰነፍ ነው ያለው እና ሞኝ ነው ያለው። ጌታን እጅግ አድርገን እናመሰግናለን። አንተ ሞኝ ያለው ጌታ አምላክ ስሙ ይባረክ። አንተ ሞኝ ነህ የተባለው ይሄ ነው። ብልጥ የሆነው ሰው፣ ሰው የሚከተሉት ሰው ነው እና ይሄ ሰው ካያችሁት ሁላችንም ነው ማለት ይቻላል። ሁላችንም እንደዚሁ ነን ብዬ አስባለሁ። ለምንድን ነው ግን ኢየሱስ ሞኝ ነው ያለው ይሄንን ሰው? ለምንድን ነው? ሞኝና ሰነፍ almost interchangeable ናቸው አንዱ ከአንዱ ጋር፣ ወይ ደግሞ ተላላ የሆነው ሞኝ የተባለው ተላላ የተባለበት ምክንያት ምንድን ነው? ጌታ አምላካችን ስሙ ይባረክ። እና ከቃሉ ስትመለከቱት ሞኝ የተባለበት ምክንያት አለ። የመጀመሪያው ነገር ይገርማችኋል፣ ይሄ ሰው የህይወቱና የንብረቱ ሁሉ ባለቤት እሱ ብቻ እንደሆነ ነው የሚያስበው። እሱ ብቻ ነው በቃ። ለምንድን ነው መሰላችሁ? አነጋገሩ ቋንቋው ራሱ እንዳውም በ third person ነው የሚናገረው። ነፍሴ ሆይ ይላታለሁ ይላል እና ምርቴ ይላል፣ ንብረቴ፣ almost ሁሉ ነገር በቃ የራሱ እንደሆነ ራሱ እንደሚያስብ ወይም ደግሞ ሁሉ ነገር የራሱ እሱ እንደፈለገ የሚያደርገው ሌላ ማንም ሰው እንደማያዝዝበት አድርጎ ነው ያየው ማለት ነው። ስለዚህ ሞኝ የተባለበት አንዱ ምክንያት እሱ ነው። ምን ማለት መሰላችሁ? ይህ ሰውዬ ሁሉን ነገር ያለኝ ንብረት የኔ ነው፣ እኔም የኔ ነኝ፣ ሁሉም የራሴ ነው፣ እንደፈለግኩ አደርገዋለሁ ብሎ የሚያስብ ሰው ነው። ሁለተኛው ደግሞ ምንድነው መሰላችሁ? ይሄ ሰው ሀብትና ንብረቱ እንደሚያስተማምነው ያሰበ ሰው ነው። ሀብትና ንብረቱ እንደሚጠብቀው፣ security እንደሚሰጠው፣ ጥበቃ እንደሚያደርግለት፣ ሀብትና ለሁሉም ነገሩ በምድር ላይ ይጠቅመኛል ለሚለው ነገሩ ሁሉ ሀብትና ንብረቱ ላይ ነው ያረፈው ሰውየው። ሀብትና ንብረቱ ላይ ነው የተቀመጠው። ጌታን እጅግ አድርገን እናመሰግናለን። ስለዚህ ምንድነው ያለው መሰላችሁ? ነፍሴ በቃ ረፊ ይላታለሁ ይላል። ስታነቡት ነፍሴ ለብዙ ዘመን የሚበቃሽ ሀብት አከማችቼልሻለሁ። You see፣ ለረጅም ዘመን ለመኖር የተማመነው ሀብቱን ነው። ለደስታው የተማመነው ሀብቱ ነው። እንግዲህ እረፊ፣ ለእረፍቱ የተማመነው ሀብቱን ነው። ብይ ጠጪ፣ ደስ ይበልሻል፣ ለደስታው የተማመነው ሀብቱን ነው። ይሄ ሰውዬ ኢየሱስ ሞኝ ሊል የቻለበት ምክንያት፣ ኢየሱስ fool ሊልበት የቻለበት ምክንያት ለዚህ ሁሉ ነገሩ፣ ለደስታው አይደል፣ ለእረፍቱ፣ ለሁሉ ነገሩ፣ በቃ ረጅም ዘመን ለመኖሩ፣ ለ prestige ኡም፣ ለሁሉ ነገር የተማመነው በእጁ የሰራውን፣ በእጁ ያለውን፣ ሰርቶ ያገኘውን ሀብቱን ስለሆነ ነው እንግዲህ ሞኝ የተባለው። ይህ ሰውዬ በደንብ ካያችሁት እኮ መቼስ ሞኝ ሞኝ ይባል እንጂ የተማረ ሰው ነው፣ የሚያውቅ ሰው ነው፣ ግልጽ ነው። እና አንድ ቀን እንደሚሞት እኮ ያውቃል። ሲሞት ደግሞ የሁሉ ሀብት ተከትሎት እንደማይሄድም ያውቃል። እርግጠኛ ነኝ ብዙ ሰዎች ሲሞቱ አይቷል፣ እሱም እንደሚሞት ያውቃል። ብዙ ሰዎች ሲሞቱ ንብረታቸውን ያለፉበትን ነገር ጥለው ነው የሚሄዱት። ይህንን የሚያውቅ ሰው ነው። ግን ይገርማችኋል፣ ይሄ እውቀቱ ያለውን ሁሉ ነገር፣ ጊዜውን ሁሉ፣ ጥረቱን ሁሉ፣ energy ውን ሁሉ ምድራዊ የሆነ ሀብት ለማከማቸት እንዳያውለው፣ ምድራዊ ሀብት ለማከማቸት እንዳያውለው አልጠበቀውም። ሁሉን ነገሩን እያወቀ ማለት ነው። ሁሉን ነገሩን እዛ ላይ ነው ያስቀመጠው። ጌታ አምላካችን ስሙ ይባረክ። እያወቀ ማለት ነው። ምን ማለት መሰላችሁ? ንብረታችን ይዘነው እንደማንሄድ፣ ደስታ እንደማይሰጠን፣ ረፍት እንደማይሰጠን እኮ ሁላችን እናውቃለን። ግን ቢሆንም ይገርማችኋል፣ ቢሆንም ግን እንለፋለን። ቢሆንም ግን እዛ ላይ ነው ጊዜያችንን የምናጠፋው ማለት። ይሄ ሰውዬ ሞኝ የተባለበት አንዱ ምክንያት እሱ ነው ማለት ነው። ጌታን እጅግ አድርገን እናመሰግናለን። ስለዚህ ያለውን ኃይል፣ እውቀቱን፣ ጥንካሬውን፣ ጥረቱን ሁሉ በዚህ ላይ ነው ያዋለው። ግን የሚያስገርመው ነገር ሰውየው የመጨረሻው ሲመጣ ግን ቃሉ እንደሚናገረው ብይ ጠጪ ደስ ይበልሽ እላታለሁ ካለ በኋላ እግዚአብሔር ግን አንተ ሞኝ ብሎ ነፍስን በዛች ሌሊት ከአንተ ሊወስዷት ይፈልጋሉ ሲል ሰውየው he was not prepared for that። ግልጽ ነው። የሚያስገርመው ነገር ለብዙ ነገር ተዘጋጅቷል። ረጅም ጊዜ ለመኖር ተዘጋጅቷል። ለደስታ ተዘጋጅቷል። ለብዙ ነገሮች ተዘጋጅቷል። ግን ያልተዘጋጀበት አንድ ነገር ቢኖር ለዘላለም ሕይወት ነው። በዛች ሌሊት ነፍሱን የሚወስዱ ሰዎች ሲመጡ ግን he's not prepared። Even ደህንነትም አልሆነውም። እሱ ሀብቱ ንብረቱ ደህንነት እንደሚያመጣለት፣ ክብር እንደሚያመጣለት አስበዋል። ግን በዛች ሌሊት ነፍስ ትወሰዳለች ሲባል ለዚህ ሁሉ ዝግጅት አልነበረም። ለዚህ ነው እንግዲህ ኢየሱስ fool ነው ያለው። ግልጽ ነው። Wrong በሆነው ነገር ላይ trust ስላደረገ ነው። Not only trust ማድረጉ ብቻ ሳይሆን wrong በሆነው ነገር ላይ ያለውን ጊዜ፣ ያለውን talent፣ ያለውን እውቀት፣ ያለውን energy፣ ያለውን ሁሉ ነገር wrong በሆነው ነገር ላይ ስላሳለፈ ነው ኢየሱስ ሞኝ ነው ያለው፣ ሞኝ የተባለው ማለት ነው። ጌታ አምላካችን ስሙ ይባረክ። እና ቁጥር 21 ላይ ምን ይላል መሰላችሁ? በጣም ደስ የሚል ቃል ነው። ስለዚህ ለራሱ ሀብት የሚያከማች ዳሩ ግን በእግዚአብሔር ዘንድ ሀብታም ያልሆነ ሰው መጨረሻው ይላል። ምን ማለት መሰለህ? ይህ ሰውዬ በእግዚአብሔር ዘንድ ሀብታም አልነበረም። ምንድን ነው በእግዚአብሔር ዘንድ ሀብታም መሆን ማለት?
ተመልከቱ፣ በሰው ዘንድ በራሱ ሀብታም ነው ሰውዬ፣ ምንም ጥያቄ የለውም። እግዚአብሔር እንደውም ሀብቱንም አይደለም የተቃወመው፣ ኢየሱስም ሀብቱን አይደለም የተቃወመው። ግን ይሄ ሰውዬ በእግዚአብሔር ዘንድ ሀብታም አልሆነም ነው። በእግዚአብሔር ዘንድ ሀብት አልነበረው። ምንድን ነው really በእግዚአብሔር ዘንድ ሀብት ማከማቸት ማለት? ተመልከቱ፣ በእግዚአብሔር ዘንድ ሀብት ማከማቸት ይቻላል ወይ? በዚህ ምድር ሀብት ማከማቸት እንዴት እንዳለበት ያውቃል ሰውዬ፣ ሁላችንም እናውቃለን። ግን really በእግዚአብሔር ዘንድ ሀብት ማከማቸት ማለት ምን ማለት ነው? Of course በደንብ ካያችሁ ደህንነታችንን ልንገዛው አንችልም። ጌታ ኢየሱስ በነፃ እሱን በማመን የተቀበልነው ነገር ነው። ዘላለማዊ ሕይወታችን ግልጽ ነው። ግን really ዘላለማዊ ሕይወት የዘላለም መጀመሪያ እንጂ መጨረሻ አይደለም። በሰማይ ልናከማቸው የሚገባ ሀብት እንዳለ ቃሉ ይናገራል። እግዚአብሔር በሰጠን በዚህ ምድር ላይ በሰጠን ጊዜ፣ በሰጠን ዘመን፣ በሰጠን አቅም፣ በሰጠን እውቀት፣ በሰጠን ገንዘብ፣ በሰጠን ኃይል፣ በሰጠን connection፣ በሰጠን ሁሉ ነገር really በምድር ላይ ብቻ ልናጠራቅም የምንፈልግ ሰዎች ካለን really የእግዚአብሔር ቃል ሲናገር በሰማይ ምን አላደረግንም ነው የሚለው፣ ሀብት የለንም፣ ሀብት አላጠራቀምንም፣ ሀብት የለንም። ስለዚህ ይሄ ሰውዬ ያለ የሌለውን ሁሉ አቅም አጠራቅሞ እዚህ ምድር ላይ ነው ያከማቸው። በሰማይ ግን ምን የለውም? ሀብት የለውም። ለዚህ ነው fool የተባለው፣ ለዚህ ነው ሞኝ የተባለው። እግዚአብሔር ከዚህ ይጠብቀን ወገኖች። ጌታ አምላካችን ጌታ በዚህ ሰው ላይ ያስተላለፈው judgment ወይም ደግሞ ያስተላለፈው እይታ፣ ስለዚህ ሰው ያለው እይታ ምንድን ነው? Really ስለዚህ ሰው ያለው እይታ ምንድን ነው ካለን ሞኝ ነው ነው። ግን ይሄ ሰውዬ ከኔና ከእናንተ ብዙ የተለየ አይደለም፣ በደንብ ካያችሁት ማለት ነው። ይሄ እንዳውም ለማያምኑ ሰዎች ነው ብዬ ብዙ ጊዜ ይሄን ነገር ስናስተምረው ለማያምኑ ሰዎች ወይም ደግሞ ጌታን ሳያውቁ ወዲያ ወዲህ ለሚሉ ወይም ደግሞ በኑሮ ነገር ላይ ለሚጣደፉ ሰዎች ነው። ግን really እውነተኛ example ሊሆን የሚችለው ላመኑ ሰዎች ነው፣ ለእኔና ለእናንተ ነው እውነተኛ example ሊሆን የሚችለው ብዬ ነው የማስበው። ለምን ይሄ ሰውዬ practical atheist ነው። ማን ይሄ የሚያውቅ ነው፣ ያውቃል ሰውየው። እንኳን የሚያምን ሰው የማያምንም ሰው ያውቃል። ገንዘብ ደስታ እንደማይሆን፣ ገንዘብ ስኬት እረፍት እንደማይሆን ተው እና እናንተ ደግሞ በዚህ ምድር የምናከማቸው ለራሳችን ብቻ የምንሆነው ነገር በሰማይ ምንም ነገር ምንም አይነት significant እንደሌለው ወይም ደግሞ ጥቅም እንደሌለው እናውቃለን። ሁሉም ሰው ያውቃል። እኛም ደግሞ እንደ አማኞች እናውቃለን። ምንም እንኳ በዚህ ዘመን በምድር ላይ ያለው ነገር በምድር ላይ እኔ አሁን ብዙ ጊዜ paradox የሚሆንብኝ ወይም ደግሞ unbelievable የሚሆንብኝ ትምህርት እግዚአብሔር ከወደደኝ በምድር ነው የሚባርከኝ አይነት ትምህርት የሚያስገርመኝ እሱ ላይ ነው። ያለኝን ጥረት ሁሉ ሁለመናዬን እዚህ ምድር ላይ ለፍቼ ጥሬ ግሬ አላደል ይሄ በቃ በዚህ ምድር ላይ መባረክ ነው እኔ ክርስትናዬን ክርስቲያን እንደሆንኩ ሰዎች ዓለምም እንዲያውቅ የማደርግበት የሚለው ትምህርት በራሱ ስህተት የሚሆንበት ምክንያት እዚህ ላይ ነው። ለምን መሰላችሁ? በምድር ላይ የምናከማቸው ምኑም ነገር ሰማያዊ significance የለውም። ምኑም ነገር ተከትሎን የሚሄድ ነገር አይደለም። ግልጽ ነው። በምድር ላይ የምናከማቸው ነገር ሁሉ ይሄ ሰውዬ በደንብ ካያችሁት እኮ አከማቸ፣ ብዙ አከማችቷል። እና በጣም እንዳውም በጣም ምርታማ ከመሆኑ የተነሳ እኮ ያለውን ጎተራ አፍርሶ ሌላ ነው የሰራ። በጣም ይገርማል። ያለው ጎተራ እኮ በቂ ነበረ። ግን ምንድን ነው ያደረገው? አንድ ቤት ያለው ሰው በጣም ሀብት ሲያገኝ ሌላ ይሄኛው ቤት በቂ ነው አይልም። አይ ሌላ ቤት ደግሞ ገዛ ነው የሚለው፣ ወይ ነው ሌላ ቤት ለመግዛት ከዚህ የተሻለ ነገር ለማድረግ ነው ጊዜውን፣ ኃይሉን፣ effort ኡን ሁሉ እዛ ላይ የሚያውለው። እና ይሄ ሰውዬ እኮ ነበረው ያለው ነበረው። ይገርማችኋል። ሀብታም ነበረ። ዝም ብሎ ከመሬት ተነስቶ ሀብታም የሆነ ሰው አይደለም። የስራ ሰው ነው ነበረው። ግን በጣም ከዛ የተሻለ ነገር ሲያገኝ ያሰበው ይህ ነገር ምን ላድርገው አይደል እንዴ? ለምንድን ነው ይሄ ሁሉ ወደ እኔ የመጣው? ምን ያህልስ ነው የምበላው? ምን ያህልስ ነው ደስተኛ የምሆነው ብሎ አላሰብም። እና በጣም የሚገርመኝ ነገር ሰው ሁሉ materialistic ስለሆነ ነገር ስናስብ ብዙዎቻችን ሀብታሞች እንደሆነ አናስብም እና ብዙዎቻችን ድሃ እንደሆነ ነው የምናስበው። ድሃ ነኝ ብለን ነው የምናስበው። ገንዘብ የለኝም ብለን ነው የምናስበው። እና እኔ አንዳንድ ጊዜ በየቦታው ስሄድ እጠይቃለሁ። በተለይ በተለይ ደግሞ የተሻለ ያለው ሰው ነው ደግሞ ይገርማቸዋል። ጥሩ ስራ፣ ጥሩ ትምህርት ያለው ሰው ነው ድሃ ነኝ ብሎ የሚያስበው፣ ሀብታም ነኝ ብሎ አያስብም። ማንም ሰው ሀብታም ነኝ ብሎ አያስብም። ሁላችንም የለንም እና እንደገና እንዲኖረን ነው የምንፈልገው በጣም። እና ደግሞ ቢኖረን ደግሞ እኮ የሚያስገርመው ቢኖረን ምንድን ነው የምንቀይረው? እኔ አሁን ብዙ ጊዜ ቢኖረኝ፣ ከዚህ በላይ ገንዘብ ቢኖረኝ ምንድን ነው የምቀይረው? ምንድን ነው የምትቀይሩት እናንተ? ጓደኞቻችሁን ነው የምትቀይሩት? ምንድን ነው የምትቀይሩት? የምትለብሱትን ልብስ ነው የምትቀይሩት? የምትኖሩበትን ቦታ ነው የምትቀይሩት? ምንድን ነው really የምትቀይሩት? አይደል እንዴ?
እኔ እውነት ነው የምንቀይረው ነገር ሊኖር እንደሚችል አውቃለሁ። Basic የሆነ ነገር ገንዘብ ሲኖረን እንቀይራለን፣ መቀየር አለብን፣ ምንም ጥያቄ የለውም። ነገር ግን ከተወሰነ ጊዜ በላይ ይህ ሰውዬ ሀብት አለው አይደል? ከዛ በላይ ሲመጣ አፍርሶ ከመስራት ይልቅ ቁጭ ብሎ ማሰብ ነበረበት። ይሄ ሰውዬ ግን no፣ ለደስታው፣ ለ security ው፣ ለጥበቃው፣ ለሰላሙ፣ ለሁሉ ነገሩ ገንዘቡን ነው ያደረገ። ሞኝ የተባለበት ምክንያት እሱ ነው። እኔና እናንተም ወገኖች ጌታ ነው የሚያኖረን፣ ሲያኖረን ደግሞ አይተናል። በተለይ እንደኛ አይነት እንደ ኢትዮጵያውያን ስናይ በጣም ሀብታሞች ነን ያደግን ሰዎች አለ። በጣም ሀብታም ተብሎ እንኳ የኖሩ ሰዎች እንደዛ አይደሉም። አሁን ነው እንደውም ኢትዮጵያ ውስጥ አሁን የሀብታሙና የድሃው gap በጣም እየሰፋ መጥቷል እንጂ በእኛ ዘመን ሀብታምና ድሃ የሚታወቀው ጫማ በማድረግና ያኛው ጫማ ባለመኖር ነው። አለቀ። አንዱ ሸራ ጫማ ይኖረዋል፣ ሌላው ሸራ ጫማ አይኖረውም እንጂ የምንሄደው አንድ ትምህርት ቤት ነው፣ shop የሚደረገው አንድ ገበያ ነው፣ የምንጫወተው አንድ ቦታ ነው ምናምን። አሁን ግን ይገርማችኋል የሀብታሙና የድሃው gap ስለሰፋ ሀብታምና ድሃ አንድ ትምህርት ቤት አይሄድም፣ አንድ ቦታ shop አያደርግም፣ አንድ አይነት ልብስ አይለብስም አይደል እንደ transportation ኑ አንድ አይደለም፣ ሁሉ ነገር የተለያየ ሆኗል። አሁን ያን ጊዜ እንደዛ አልነበረም። ስለዚህ እኛ የመጣነው humble ከሆነ beginning ነው። በጣም ሀብታሞች ሰዎች አይደለንም። ስለዚህ basic የሆነ need ያስፈልገናል፣ ምንም ጥያቄ የለውም። እንደ አባቶቻችን እንደ ድሮ ዘመን እንደዛ እንሁን ማለት አይደለም። ነገር ግን ሁሉን ነገራችንን እዚህ ላይ ማስቀመጥ ግን ሞኝነት ነው። በተለይ በዚህ ጊዜ practical atheist ኦች ልንሆን አይገባም። እግዚአብሔር ያኖረኛል ካልን እግዚአብሔር ያኖራችኋል። ጌታ አምላክ ስሙ ይባረክ። እግዚአብሔር ይጠብቀኛል ካላችሁ እግዚአብሔር ይጠብቃችኋል። አለቀ በቃ። በሱ ታምነን ነው ልንኖር የሚገባ። ጌታ ነው መታመኛችን የሚሆነው። ስለዚህ ነው ተመልከቱ፣ ጠቢብ የሚባለው ሰው እንዲህ አይነት ሰው ነው ማለት ነው። ጌታን እጅግ አድርገን እናመሰግነዋለን ማለት ነው። ስለዚህ በተለይ አሁን እንደው ወደዚህ ነገር ነው ማመጣው። ጊዜያችንን ሁሉ ያሳለፍነው በምን ላይ ነው? ረጅም ጊዜያችንን ያሳለፍነው በምን ላይ ነው? ጌታስ በምን ላይ ነው እንድናሳልፍ የሚገባ? ሰማያዊ ሀብት ተመልከቱ። ይሄ ሰውዬ ሞኝ የተባለበት ምክንያት ምንድን ነው? ለራሱ ሀብት አከማችቶ በሰማይ ግን ሀብት ስለሌለው ነው። ሰማያዊ ሀብት እንዴት ነው የምናገኘው? እኔና እናንተ ሰማያዊ ሀብት እንዴት ነው ማግኘት የምንችለው ብለን ካሰብን ሰማያዊ ሀብት የሚገኘው ይገርማችኋል፣ ያለንን ጊዜያችንን effort ኣችንን ሁሉ በምድር ነገር ላይ ሳናሳርፍ እሱ እንዳለ ሆኖ ግን በተወሰነ ደግሞ ይገርማችኋል መንፈሳዊ ነገር ላይ ጊዜያችንን ማሳለፍ አለብን። መንፈሳዊ ነገር ላይ ተመልክቷል። ለምሳሌ አንዳንድ ሰው በጸሎት ጊዜ ያሳልፋሉ። አንዳንድ ሀብታም የሆነ ቀን ወስነው ይጸልያል ይባላል። እሱ እኮ የጸሎት ሰው ነው ምናምን ይባላል ሰማለሁ። እና ግን የሚጸልየው ያለኝን ጠብቅልኝ ነው እንጂ ከዛ ያለፈ ነገር ብዙ አይሆንም፣ ብዙ ጊዜ ሳየው ማለት ነው። ወይም እንዳይደርስበት እንደዚህ ነው እንጂ ሌላ ነገር አይደለም። እኔ የምለው ግን ሰማያዊ ሀብት የምናከማቸው ሀብቶቻችን፣ ጌታ ጳውሎስ ምን አለ መሰላችሁ? እናንተ የኔ ሀብቶች፣ እናንተ የኔ አክሊሎች ናችሁ ያገለገላቸውን ሰዎች ማለት ነው። ተመልከቱ፣ ሀብቶቻችን በጌታ በኢየሱስ ክርስቶስ ወንጌል የምንደርሳቸው ሰዎች ናቸው። ይዘናቸው የምንገባቸው፣ ወደ ሰማይ ይዘነው የምንገባው ቁሳቁስ አይገባም። ተመልከቱ፣ ለምሳሌ ስለ አክሊል ሲነገር ብዙ ጊዜ በሰማይ አክሊል ይባል የወርቅ አክሊል ብሎ ያስባል እና ሰው የወርቅ አክሊል ይሁን የሚጠብቀን ብሎ ያስባል እና really የወርቅ አክሊል አሁን መሬቷ ሁሉ ወርቅ ነው ተብሎ የተባለችው መንግስተ ሰማያት ውስጥ እናንተ ወርቅ አክሊል ብታደርጉ ምንድን ነው? ምንም እኮ አይደለም። ጳውሎስ አክሊሎቼ ናችሁ ያለው ያገለገላቸውን ሰዎች ነው። ከጌታ ጋር ያስተዋወቃቸውን ሰዎች ነው። ወይም ደግሞ በጌታ ያሳደጋቸውን ሰዎች ነው። ስለዚህ በደንብ ስሙኝ ወንድሞቼ፣ እናቶቼ፣ በሰማይ ሀብት ልታከማችሁ ከፈለጋችሁ busy ከሆነ schedule ኣችሁ ቀንሳችሁ ለጌታ ስራ ጊዜ ስጡ። ጌታን ለሰዎች ለማስተዋወቅ፣ የተዋወቁትን ሰዎች ለማሳደግ፣ ያላችሁን ነገር ለሌሎች ለማካፈል በሰማይ ሀብት ማከማቸት ማለት ይሄ ነው። ይሄ ሰውዬ ያለ የሌለ ነገር ሁሉ በምድር ላይ ስላዋለ ነው ሞኝ የተባለ። እኔና እናንተ ሞኞች መሆን የለብንም። ይዘነው ለማንሄደው ዘላለማዊ ቤት አለን፣ እዛ እንሄዳለን ብለናል። አሁን ይሄ ኋላ ቀር ስብከት አይደለም። በቃ የምንኖረው ለዘላለም ከጌታ ጋር ነው፣ በዚህ ምድር አይደለም። አሁን ባለንበት state አይደለም። በሰራናቸው ቤቶቻችን አይደለም ለዘላለም የምንኖረው። That's a fact። ግልጽ የሆነ እውነት የሆነ ነገር ነው። ስለዚህ ሰማያዊ ሀብት ማከማቸት ከፈለጋችሁ ወገኖቼ እግዚአብሔር የወደዳቸውን ራሱን የሰጣቸውን ሰዎች ራሱን እንደሰጣቸው ልናስተዋውቃቸው ይገባል። በወንጌል ስራ ላይ፣ በቤተክርስቲያን ስራ ላይ ጊዜያችን ሁሉንም ጊዜያችን አይደለም ወስነን ልንሰጥ ይገባል ብዬ አስባለሁ። እና እንደው በእነዚህ ጊዜያቶች ቁጭ ብለን ስናስብ፣ በተለይ በእነዚህ በኮሮና ዘመን ቁጭ ብለን ስናስብ እነዚህ ነገሮች እንድናስባቸው እፈልጋለሁ። ወንድሞቼ እና እህቶቼ፣ መውጣታችን አይቀርም። ረዘም ያለ ጊዜ ብንቆይ ከዚህ ከኮሮና እናልፋለን። ያን ጊዜ ስንመለስ business as usual እንዳይሆን፣ ተመልሰን ወደዛው ነገር እንዳንሄድ really አሁን ጀምረን ልናስብ ይገባል። በሰማይ ሀብት ለማከማቸት you see አገልጋዮች ልንሆን ይገባል። እግዚአብሔር በሰጠን ነገር ላይ ልናገለግል ይገባል። አገልግሎት የሚባለው ከ full time ጋር ስለሚገናኝ ነው እንጂ እኔ እንደሱ ከ full time ጋር እያገናኘሁ አይደለም የማወራው። ግን የጌታን ወንጌል ልናገለግል ይገባል። በቤታችን፣ በጎረቤቶቻችን፣ ብቻ በሁሉም በቤተ ክርስቲያን ውስጥ ሊሆን ይችላል። እንደሱ ከሆነን ወገኖች አንታለልም። You see በምድርም እግዚአብሔር በሚሰጠን ነገር ደስተኞች እንሆናለን። እግዚአብሔር በሰጠን ነገር እናርፋለን፣ enjoy እናደርጋለን እግዚአብሔር የሰጠንን ዘመን፣ እግዚአብሔር የሰጠንን ነገሮች ሁሉ። ነገር ግን ደግሞ ሞኞች ልንሆን አይገባም። በሰማይም ንብረት ልናከማች የምንጠራበት ጊዜ ስለማይታወቅ ስንጠራ ይዘነው የምንሄደው ነገር እንዲኖር ያስፈልጋል። የጌታ ስም ብሩክ ይሁን። ተላላ ከመሆን እግዚአብሔር ይጠብቀን። ተላላ ማለት ምን ማለት መሰላችሁ? በጣም ሰው ሲያሞኛችሁ information ኑን ደብቆ ነው የሚያሞኛችሁ። እና አንዳንድ ጊዜ አንዳንዱ ሞኝነት በኋላ ስታስቡት ትናደዳላችሁ። ይህንን I should በጣም ላቅ ይገባኝ ነበረ ውሸት መሆኑን እንላለን። እና really የምድር ህይወት ይሄን ያህል በምድር ላይ የምንለፋበት ነገር በዚህ ምድር ከሚያመጣልን ደስታ ያለፈ ሰማያዊ ሀብት የለውም። ስለዚህ እግዚአብሔር ይርዳን፣ ከሞኝነት ወጥተን በጥበብ እንኑር። ስለዚህ አንድ ቃል ላንብና እጨርሳለሁ። ጳውሎስ ምን አለ መሰላችሁ? የኤፌሶን ሰዎች ሲመክራቸው አንድ ነገር ብሎ መከራቸው። በተለይ አሁን ባለንበት በዚህ uncertainty በሞላበት ጊዜ ምን አለ መሰላችሁ? በኤፌሶን 5 ላይ ቁጥር 15 ጀምሮ እንግዲህ ጥበብ እንደሌላቸው ሳይሆን እንደ ጥበበኞች እንዴት እንደምትኖሩ ተጠንቀቁ አለ። ጌታ አምላክ ስሙ ይባረክ። እንዴት ነው point ኡ? How can we live? How can we live? እንዴት ነው መኖር ያለብኝ? ኑሮዬን እንዴት ነው መኖር ያለብኝ? You see ጥበበኛ ማለት እንዴት ነው ምኖረው፣ የህይወት ዘይቤ ወይም ደግሞ life style እንዴት ነው ብሎ የሚያስብ ሰው ነው ማለት ነው። እንደ ጥበበኞችን ጥበብ እንደሌላቸው ሳይሆን እንደ ጥበበኞች እንዴት እንደምትኖሩ ተጠንቀቁ ብሎ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ይላል። ጌታ አምላክ ስሙ ይባረክ። ዘመኑን ምን በሉት? ዋጁት። ዘመኑን ተጠቀሙበት። ዘመኑን ለሰማያዊ ነገር ዋጁት። ዘመኑን ለዘላለማዊ ነገር ዋጁት። ጌታን እጅግ አድርገን እናመሰግናለን። እሱ ነው እንግዲህ መልእክቱ እዚህ ጋር የሚናገረው። እና ስለዚህ ሞኞች አትሁኑ፣ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ይላል። ጌታ አምላክ ስሙ ይባረክ። ሞኞች አትሁኑ፣ ለጥበበኞች ኑሩ፣ ሞኞች አትሁኑ። ጥበብና ሞኝነት contrast የተደረገበት ክፍል ነው እና ጥበበኞች የምትሆኑ ነው የጌታ ፈቃድ ምን እንደሆነ አስተውሉ። ብዙ ጊዜ ሰው ጌታን ፈቃድ ለማወቅ ብሎ ነብይ ጋር ይሄዳል ምናምን ብዙ ነገር ጾም ጸሎት ይይዛል። ግን እኮ የተገለጠ የእግዚአብሔር ፈቃድ አለ። ብዙ ጾም ጸሎት የማያስፈልገው አይደል? የተገለጠ የእግዚአብሔር ፈቃድ አለ። እንድንኖርበት የተሰጠን የ life style አለ። እኔና እናንተ life style አለ። መጽሐፍ ቅዱስ የሆነ life style አለ የተሰጠን። በቃ ምንም ብዙ በቃ የተገለጠ ነው ይሄ። ሌላ አዲስ መገለጥ አያስፈልገውም። በዚህ ስንኖር ሌሎቹ መገለጦች ሊመጡ ይችላሉ። ጌታን እጅግ አድርገን እናመሰግናለን። ስለዚህ ጥበበኛ ማለት የጌታን ፈቃድ በዚህ universe ውስጥ ኖር፣ በዚህ ዘመኔ ውስጥ ምንድን ነው ማድረግ፣ እንዴት ነው መኖር ያለብኝ እንጂ ወገኖች ሞኞች ሆነን የጌታን ፈቃድ ሳናውቅ የምንታለል ሰዎች እንዳንሆን እግዚአብሔር ይርዳን። መለስ ብለን እንድናስብ ጌታ እድል ይሰጠናል። እግዚአብሔር ይባርካችሁ። አክሊሉ ነኝ። በተለይ በፊት ለፊት ላገኛችሁ ያልቻልኳችሁ ብዙ ወንድሞቼ እና እህቶቼ በዚህም በአዲስ አበባ በሰሜን ኢትዮጵያም ያላችሁ ሁሉ በጸሎቴ ናችሁ። እናንተም ጸልዩልኝ፣ እኔና ቤተሰብ እንጸልያለን። እግዚአብሔር ይባርካችሁ። ይሄ ያልፋል። ቤተክርስቲያን ደግሞ እንዳውም በተሻለ ሁኔታ እንደገና ለወንጌል ስራ ትወጣለች። ጌታ ይባርካችሁ። አሜን።